ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ወደ ሌላው ርዕሰ ጉዳያችን እንለፍ። አበረታች መድኃኒት በጣም እያነጋገረ ነው የሚገኘው። እኛ ሀገር ላይ ደግሞ ያልተለመደ ክስተት ነው አሁን በጣም እየታየ የሚገኘው። ይሄ ያልተለመደ ክስተት ደግሞ ብዙዎቻችንን አደጋ ውስጥ እንደሚከተን በግልጽ የሚያሳይ ነገር አለ። የተከለከሉ አበረታች መድኃኒቶች እኛ ሀገር ላይ አትሌቶቻችን እየተጠቀሙ ነው የሚል ነገር ጭምጭምታው ነበር በፊት የነበረው። አሁን በግልጽ የወጣበት አጋጣሚ አለ። አትሌት ጫልቱ ሹሜ እንዲሁም ደግሞ አትሌት ብርቱካን አደባ አበረታች መድኃኒት ተጠቅመዋል በሚል እየተወቀሰ የሚገኙ አትሌቶች ናቸው። የኢትዮጵያ አትሌቲክስ ፌዴሬሽን ይህንን እደግፋለሁ ብሏል። እደግፋለሁ ግን መፍትሄ የሚሆን አይመስለኝም። መገኘታቸውን እደግፋለሁ ማለት መያዛቸውን እደግፋለሁ፣ ግን መጀመሪያ መሰራት መቻል አለበት። እነኛ አትሌቶች መቼም የኢትዮጵያ አትሌቲክስ ፌዴሬሽን ሳያውቁ አይደለም ውድድር ውስጥ የገቡት። የኢትዮጵያ አትሌቲክስ ፌዴሬሽን አውቆት ተረድቶት ይመስለኛል ውድድር ውስጥ የከተታቸውና ተገኝተዋል ሲባል አብሮ ማላቀስ ልከህ አብሮ ማላቀስ እኔ ተገቢ አይመስለኝም። ከሱ እንነሳ።
በተለይ ምናልባት ግርምሽም ያነሷል ብዬ ነው። በተለይ ሁለተኛው አትሌት 8 ዓመት የተቀጣችው መጀመሪያ ጸረ አበረታች መድኃኒት እንደተጠቀመችና ይህንን ጸረ አበረታች መድኃኒት መጠቀሟ ታውቆ በገደብ ቅጣት ተቀምጦላት ነበር 4 ዓመት። ይሄ እያለ ቻይና ሀገር ውድድር ሄዳ ነው ድጋሚ ተመርምራ ተገኘባትና አትሌቶቻችን ወደ ውድድር ሲሄዱ ማን ነው ፍቃድ የሚሰጠው? ፌዴሬሽኑ ሲያውቃል ወይ? Either የግልም ይሁን international ም ይሁን ማኔጀሮችን እቆጣጠራቸዋለሁ እስካለ ድረስ ፌዴሬሽኑ ይሄን አያውቅም ማለት ነው። አሁን እኮ ፌዴሬሽኑ መቀጣቷን እሰየው ደስ ብሎኛል ከማለት ውጪ ለምን ቅጣት ያላት አትሌት እንድትወዳደር ውጭ ሀገር ስትሄድ ቪዛ ይጠይቃል።
እንዴት ሄደች?
ሌሎች ብዙ ወቅታዊና የጉዞ ሰነዶችን ይጠይቃል። እንደገና ደግሞ ከአትሌቲክስ ፌዴሬሽን confirmation ም ይጠይቃል ውድድር ስትሄድ። ለምን ፈቀደላት?
የመጀመሪያው ጥያቄ እሱን ነው እኮ የምልህ። ቤቱ መፈተሽ አለበት የምልህ ቅድም እሱ ነው።
ከዚህ ከአበረታች ንጥረ ነገር ጋር ተያይዞ በተለይ ኢትዮጵያውያን ዶፒንግን በጣም በጣም እንጸየፋለን። ከአትሌቲክስ ውጭ ያሉ ሰዎችን እዩዋቸው፣ የአትሌቲክስ ስፖርት ተከታታዮችን ዶፒንግ ከተባለ፣ እከሌ ዶፒንግ ከተባለ፣ በዶፒንግ ተጠርጥሯል ከተባለ በጣም የተለየ ነገር ነው ትኩረት የሚደረገው፣ ነውር ነው በጣም።
ነውር ነው፣ ነውር ነው። አዎ።
ምክንያቱም እኛ በዶፒንግ አልለመደብንም። ውጤት በማምጣት እነ ኃይሌ ገብረስላሴና እነ ቀነኒሳ እነ ደራርቱ ያስለመዱን በንጹህ በጉልበታቸውና በላባቸው በብቃታቸው ነው ውጤት ማምጣትን ያሳዩን።
ደግሞ እኮ ዶፒንግ ግርምሽ፣ ዶፒንግ የሚባለው የኛ ሀገር ዶፒንግ አየራችን ነው፣ ገብሳችን ነው፣ ወተታችን ነው ተብሎ ነበር በብዛት ሲነገር የነበረውና አሁን ነገሮች ሁሉ ተቀይረዋል። እሱ ነው አሁን አሳሳቢ ጉዳይ።
አዎ አሹ ለምን መሰለ በቂ ነው ብዬ ባላስብም አብዛኞቹ አትሌቶቻችን ስለ ዶፒንግ በቂ የሆነ እውቀት አላቸው ብዬ ነው የማስበው። ማለት ያን ያህል በጣም አስተማማኝ ደረጃ ላይ ደርሰዋል ባልልም ግን በቂ እውቀት እንዲያገኙ ጥረት እየተደረገ ነው። ለዚህ ደግሞ ዶክተር አያሌውን ምስጋና ልናቀርብላቸው ይገባል። በተለያዩ አጋጣሚዎች ስለ ዶፒንግ ለአትሌቶች ትምህርት እየሰጡ ዶፒንግ እንዴት እንደሆነ፣ ዶፒንግ በምን መልኩ ወይም ደግሞ ይሄ አበረታች ንጥረ ነገር የሚባሉት ነገሮች በምን በምን አጋጣሚ አትሌቶች ላይ ጫና ሊፈጥሩ እንደሚችሉ በተለያዩ ጊዜያቶች ትምህርት ሲያስተምሩ አይተናል። ከዛም አልፎ የምትበሉትን ምግብ ተጠንቀቁ፣ ይዘቱን እወቁ። መጀመሪያ ላይ ከዶፒንግ ጋር ወይ ደግሞ ይሄ supplement የሚባሉ ነገሮች አሉ፣ አትሌቶች የሚወስዷቸው ነገሮች እንደ ተጨማሪ የሚያጠናክር ነገር ማለት ነው። እሱን ነገር ስትወስዱ አስፈቅዳችሁ፣ ህመም ሲያጋጥማችሁ የምትወስዱትን መድኃኒት አሳዩን፣ ይህን ሁሉ ነው ሲሏቸው ለአትሌቶቹ።
አማክራችሁ ውሰዱ።
እኛ እንኳን ስንት ጊዜ ተገኝተናል በእንደዚህ አይነት ስልጠናዎች ላይ።
በጣም አስገራሚውን ነገር ዶክተር በነገራችን ላይ ኢትዮጵያ ውስጥ በአትሌቲክሱ ዘርፍ ያለ ክፍያ የሚንከባከብ አይነት የምትለው ነው። የአገራዊ ግዴታውን የሚወጣ ዶክተር ነው። ዶክተር በነገራችን ላይ አትሌቲክሱ ብቻ ስለሆነ አይደለም፣ እግር ኳሱ ላይ ሲገባ ታገኘዋለህ። ልጆቹም ሲጠብቅ ለሀገር የሚሆኑ ልጆችን ማፍራት እንደሚያስፈልገን ሲናገር ትሰማዋለህ። Even ከነሱ እኮ አልፎ ለኛ ሁሉ ስልጠና የሰጠበትን አጋጣሚ ነው ያስታውሳለሁና ዶክተር አያሌው በኢትዮጵያ አትሌቲክስ እግር ኳስ ታሪክ ውስጥ ትልቅ ትልቅ አስተዋጽኦ ያለው ሰው መሆኑን ማለት ማክበር መቻል ያስፈልጋል። እነኚህ ሰዎች ባሉበት ስለ ዶፒንግ መነሳት እጅጉን በጣም አነጋጋሪ ይመስለኛል። ከዛ ጎን ለጎን
ለዛ ነው እኮ ትልቅ ትልቅ ትምህርት እየተሰጠ ነው ዶፒንግ ጋር ተያይዞ። ሁለቱ አትሌቶች ናቸው አሁን ስማቸው የተያዘው።
አትሌት ጫልቱ ሹሜ ረጋሳና አትሌት ብርቱካን አደባ። አሁን እያንዳንዱን ነጥለን እንመልከት። አትሌት ጫልቱ ሹሜ ረጋሳ የት ላይ ነው ዶፒንግ ተጠቀመች የተባለው? 47ኛው የኢትዮጵያ አትሌቲክስ ሻምፒዮና እዚሁ ሀገራችን ላይ ማለት ነው።
እዚሁ ማለት
ምናልባት በእኔ ግምት ትክክል ልሆን እችላለሁ፣ ላልሆን እችላለሁ። እኔ ግን መላምቴ በሀገር ውስጥ በሚደረጉ ውድድሮች ላይ ከዶፒንግ ጋር በተያያዘ በቂ የሆነ ነገር ወይም አንያዝም የሚል ግምት የወሰዱ ይመስለኛል። አገር ውስጥ ባለው 47ኛው የኢትዮጵያ አትሌቲክስ ሻምፒዮና ላይ ነው አትሌት ጫልቱ ሹሜ። ለምሳሌ በዚህ በ47ኛው የኢትዮጵያ አትሌቲክስ ሻምፒዮና ላይ እኔ ስለ ዶፒንግ ግንዛቤ የላትም ብዬ አላስብም። በጣም ደግሞ ደጋግሞ ነው የሚነግሯቸው። በነገራችን ላይ ከውድድር በፊትም ስለ ዶፒንግ ግንዛቤ ይሰጣቸዋል፣ አትሌቶቹ ይነገራቸዋል። ስለዚህ እቺ ተወዳዳሪ ህመም እንኳን አጋጥሟት ቢሆን እነ ዶክተር አያሌው ምንድን ነው የሚሉት? አሳዩን፣ የምትወስዱትን ነገር እንወቀው፣ ሐኪም የሚያዝላችሁን ነገር እንወቀው ይባላል። ይህን ነገር አድርጋለች ወይ? ምናልባት በዚህ ጉዳይ ከሆነ ከምግብ ጋር በተያያዘ እውቀቱ አይኖራትም ብዬ አላስብም። አይደለም ይችን አትሌት ይቅርና የአትሌቲክስ ደጋፊ አንድን ሰው ጠርቶ ስለ ዶፒንግ ቢታይ ማንም ሰው ብድግ አድርጎ ወደ አትሌቲክስ ከገባ ያገኘውን ብድግ አድርጎ አይበላም፣ አይመገብም። ምክንያቱም ከምግብ ጋር አብረው የሚመጡ ያልተፈቀደላቸው አበረታች ንጥረ ነገር እንዳሉ በተደጋጋሚ ተገልጿል። ስለዚህ እኔ
ደግሞ በጣም መጠንቀቅም ያለብህ በዚህኛው ዓመት ላይ አበረታች ንጥረ ነገር ነው ያልተባልከው ነገር የሚቀጥለው ዓመት ላይ ሆኖ ታገኘዋለህ። እሱን በጣም መጠንቀቅ የሚያስፈልግ ይመስለኛል።
ይለያያል፣ በየጊዜው ይለያያል።
በየጊዜው።
ስለዚህ እኔ የአትሌት ጫልቱ ሹሜ የኔ መላምት ነው፣ ትክክል ላልሆን እችላለሁ። ግን አገር ውስጥ የተካሄደ ውድድር ነውና በዶፒንግ አልያዝም የሚል የተሳሳተ ግምት የወሰደች ይመስለኛል። ወደ ብርቱካን አደባ ስንመጣ ተደጋጋሚ ነው፣ ተቀጣለች። የዶፒንግን ውጤት ወይም ዶፒንግ ምን እንደሚያስከትል እሷ ብትናገረው ይሻላል። ምክንያቱም ከዶፒንግ ጋር በተያያዘ ተቀጥታለች፣ ሰለባ ሆናለች። እንደገና ነው አሁን በድጋሚ ደግሞ ማለት ነው። ለዛ ነው 8 ዓመት የተቀጣችው። አትሌት ጫልቱ ሹሜ 4 ዓመት ነው የተቀጣችው።
የኢትዮጵያ ብሔራዊ ጸረ አበረታች ቅመሞች ቁጥጥር ጽሕፈት ቤት ነው ይፋ ያደረገው ይሄንን ጉዳይ። ይሄንን ጉዳይ ይፋ ሲያደርግ ከአትሌቶች ጋር መመካከር እንደነበረው እናውቃለን። ከዛ ባለፈ ደግሞ የአትሌቶቹ አሰልጣኞች በራሳቸው ይህ ሀገራዊ ገጽታ ስለነበረ ምንድን ነው መደረግ ያለበት የሚል ነገር እየተነሳ ነው። አሁን እኛ እነኝህን ሁለት አትሌቶች ነው በዋነኝነት እጃችን ጋር መረጃው ስላለ የምንናገረው፣ ግን ጭምጭምታዎች አሉ። ትላልቆቹ አትሌቶችም ጋር ስም ያላቸው የምንላቸው አትሌቶችም ጋር ይህ ጉዳይ እንዳለና በሆነ ጉዳዮች እንደታፈነም የሚወሩ ጭምጭምታዎች አሉና አሉ። እነኚህ አሁን መቼም እነኚህ ልጆች ከመሬት ተነስተው አላደረጉትም። የሆነ ነገር አለ ወይ በማናጀሮቻቸው አማካኝነት ወይንም ደግሞ በአሰልጣኞቻቸው አማካኝነት የሆነ የተጠቀሙት ነገር አለ። ምክንያቱም ስትመረመር አይደለም መውጣት መቻል ያለበት፣ መጀመሪያ እንደ ሀገር መጠንቀቅ መቻል ያለበት። እንደዚህ አይነት ነገሮች ሲፈጠሩ ደግሞ አትሌቲክሱ አገር ገጽታን ይዞ የሚወጣ ነው። ጥላሸቱም እንደዛው ነው የሚሆነው። ስለዚህ መጠንቀቅ ያስፈልጋል። ይሄን ቅድም ያነሳሁት ጥያቄ ይሄ ነው መመለስም ያለበት። አትሌቲክስ ፌዴሬሽኑ በዋነኝነት ይህንን ፍቃድ ሰጥቶ ሲያወዳድር፣ ልጆቹ ወጥተው እንዲወዳደሩ ሲፈቅድ፣ ማናጀሮችን እኔ ነኝ control ማድረጋቸው ሲል፣ አሰልጣኞችን ምደባ እኔ ነኝ የምሰራው የሚለውን ነገር ሲያወጣ እንደዚህ አይነት ነገሮች እንዳሉ መቼም ሳያቀርቱ አይደለም።
ጃማ ሀደን የተባለ ማኔጀር በአትሌቲክስ ተጠርጥሮ ስሙ ሲነሳ ከእሱ ጋር የሚሰሩ ታላላቅ የሚባሉ አትሌቶቻችንም የውጭም ሀገሮች የኛዎቹ ጥያቄ ውስጥ ይገባሉ። Obvious ነው በቃ።
ገንዘቤ ዲባባን ጨምሮ።
አዎ፣ ታላላቅ የሚባሉ አትሌቶች ለምንድን ነው ይሄ ሰው የአበረታች መድኃኒት የሚጠቀመው? ከዛ ደግሞ እሱ manage የሚያደርጋቸው አትሌቶችስ ምን mechanism ይኖራል? ዋዳም ይሁን የዋዳ ቅርንጫፍ የሆነው የጸረ አበረታች መድኃኒትና ቅመማ ቅመሞች ቁጥጥር የኛ ሀገሩም በደንብ ቁጥጥሩን ያጠብቃል፣ ነገሮችን ያያል። ምክንያቱም ዋና መሄጃው ዋዳ የሚያስቀምጠው የ World Anti Doping ተቋም የሚያስቀምጠው መመሪያ ነው። አሁን ቅድም አትሌት ብርቱካን እንዲሁም ደግሞ በ47ኛው አትሌቲክስ ፌዴሬሽን ላይ የተሳተፈችው አትሌቶችንም ጫልቱ ምንድን ነው ወደዚህ ያስኬዳቸው የሚል ጥያቄ ታነሳለህ።
ጫልቱ
ምን አጓጓቸው? 47ኛው የኢትዮጵያ አትሌቲክስ ሻምፒዮና ላይ ማሸነፍ ለዚች አትሌት ምን ይሰጣታል? እንደ ማሟያ ተቆጥሮ ወደ ሌላ
International ውድድሮች ላይ
ውድድሮች እንድትሄድ ያደርጋታል። ሌላኛዋ ብርቱካን የተባለችው አትሌታችን ደግሞ፣ ብርቱካን አደባ በሪሁን የተባለችው አትሌት ደግሞ 2016 ላይ በተካሄደ የማራቶን ውድድር የጸረ አበረታች መድኃኒት ተገኝቶባት ጉዳዩ እስኪጣራ የ4 ዓመት እገዳ ይጣልብሻል፣ ጉዳዩ የተጣራ ነው ተብላ already ጉዳዩን ሕግ ያውቋል፣ ዋዳም ያውቋል፣ የኛ ሀገሩም ጽሕፈት ቤት ያውቋል። ሙስካት ላይ በተካሄደ ውድድር ድጋሚ ተሳተፈች። ቅድም ያነሳው ጥያቄ አለ። አሁንም emphasis ማለት አጽንኦት ሰጥተን የምንጠይቀው አትሌቶቻችን ውድድር ሲሄዱ ዝም ብሎ ሻንጣ አንስተው ነው የሚሄዱት? የእኛ ሀገር አትሌቲክስ ፌዴሬሽን አያውቀውም? አንደኛው ጥያቄ ነው። ሲቀጡ እሰየው ደስ ብሎኛል ከማለት ውጪ ቁጥጥር mechanism የለውም? ሁለተኛው ጥያቄ ነው። ሶስተኛው ደግሞ እስከ ዛሬ አትሌቶቻችን እነ ኃይሌ፣ እነ አበበ መኮንን፣ እነ አበበ ቢቂላ ነፍሱን ይማረውና እንዲሁም ደግሞ ታላላቅ እነ ዋሚ ቢራቱን የመሳሰሉ አትሌቶች ዶፒንግ አያውቁትም እኮ። ሲጠየቁ የኛ ዶፒንግ መድኃኔዓለምና በሶ ነው የሚሉበት አጋጣሚ ነበረ። አሁን ላይ አትሌቶቻችን ዘመናዊነት ነው። በእርግጥ አሁን እኛ ሀገር ላይ አንዳንድ የስፖርት ሚዲያዎችም ትንሽ የሚያስከፉኝ ነገር አለ። ማናጀሮቻቸው አትሌቶችን አስገድደው ዶፒንግ እንዲጠቀሙ አይደረግም። ማኔጀር ማስገደድ አይችልም። የ IAAF ፈቃድ ሲሰጠው እኮ mutual agreement ሆኖ ነው። አትሌቱን ሊያሰራው በሚያገኘው ክፍፍልና በሚኖረው ጉዳይ እኩል ሊጠቀሙ ነው። አትሌቶች ተገደው ዶፒንግ እንዲጠቀሙ በማናጀሮች የሚደረጉ ከሆነ የኢትዮጵያ አትሌቲክስ ፌዴሬሽን እንደ ኢትዮጵያ ሀገር፣ እንደ ዓለም አቀፉ አትሌቲክስ ፌዴሬሽን የሉም ማለት ነው። እነኚህ ተቋማት claim ማድረግ አለባቸው። እንደ አይነት ጫናው ሲገቡ፣ እንደ አይነት ግፊቱ ሲገቡ ሳያውቁት አድርገው ነው። እኔ አይዋጥልኝም።
እኔም ከፋሲሎ ጋር ነው የምጋራው። ሁለቱም አትሌቶቻችን ሳያውቁ አድርገዋል አልልም።
ግን በእነሱ አቅም
ለመሰላችሁ ይሄንን የተለያዩ ምክንያቶች እናስቀምጥ። ስለ ዶፒንግ፣ ስለ አትሌቲክስ ግንዛቤ የሌለውን ሰው ጠርተህ ብትጠይቀው ዶፒንግ ምንድነው ብትለው ይነግርሃል። አበረታች ንጥረ ነገር ነው ይልሃል። ማንኛውንም ሰው በተለይ አትሌቲክስ ስፖርት ላይ ደጋፊ የሚሆነው፣ በውስጡ ግን ያልተሳተፈ ያልሮጠ ሰው ግን የአትሌቲክስ ስፖርት አፍቃሪ ነው። አብዛኛው ኢትዮጵያዊ ደግሞ የአትሌቲክስ ስፖርት አፍቃሪ ነው፣ አትሌቶቻችን በሚያመጡት ውጤታማ ስራ ምክንያት በማድረግ። ስለዚህ እነዚህ አትሌቶች ስለ ዶፒንግ ተነግሯቸዋል፣ ደግሞ ተደጋግሞ ከምግብ ጋር ሊያያዝ ይችላል፣ የምትወስዱት መድኃኒት ጋር ዶፒንግ ሊኖር ይችላል። ኑ አማክሩን ዶክተሮችን። በነገራችን ላይ ከህመማቸው ጋር የተገናኘ አበረታች ንጥረ ነገር ውስጥ ያለ መድኃኒት ውስጥ ቢገኝ እኮ ለዋዳ አሳውቀህ እኮ መጠቀም ትችላለህ እኮ፣ ታውቃላችሁ።
አዎ፣ ትናገርና አሳውቀህ።
እንዲህ እንዲህ አይነት በሽታ አጋጥሞኛል፣ ህመም አጋጥሞኛል፣ ስለዚህ የታዘዘልኝ መድኃኒት እንደዚህ ነው ልውሰድ ወይ አለ። እዚህ እኮ እነ ዶክተር አያሌውን ተጻጽፈው ምናምን ማሳወቅ ይችላሉ። አሳውቀህ እኮ ብታደርገው እኮ እንደ አበረታች ንጥረ ነገር አይወሰድም እኮ። የግድ ነዋ። የሰው ልጅ አይኑ እያየ እንዲሞት አይገደድበትም። ወይም አበረታች ንጥረ ነገር ስለሆነ እንዳትወስድ የሚመጣውን ተቀበል ወይም ሙት አይልም እኮ ዋዳ እኮ እንደዚህ አይልም እኮ። ግን አሳውቁ። ከምግብ ጋር አብረው በተንኮል የሚሆን አውቀው ከምግብ ጋር ጥሩ ምግብ ነው ብሎ አያይዘው ሊያስበሏቸው ይችላሉ። ይህን እኮ አትሌቱ ነህ መንቃት አለብህ፣ ማወቅ አለብህ እኮ። ምግብ ሲመጣል ሲቀርብልህ እኮ ማየት አለብህ፣ ማንበብ አለብህ። ዝም ብለህ ያገኘኸውን መጥረግ እኮ አይደለም እኮ።
አሹ፣ ሌላው ደግሞ ውጭ ሀገር ውድድር ሲመጣ terms of agreement የሚባሉ የውል ወረቀቶች አሉ። እሱን የሚፈርሙ አትሌቶች፣ የሚሄዱበትን አገር የሚያውቁ፣ ኮርሳቸው የሚያውቁ፣ ሜዳ ማይሳሳቱ አትሌቶች በማናጀር ተሸውደው ተጠቀሙ ይከብደኛል እኔ። ሲቀጥል ደግሞ ማንኛውም የኢትዮጵያ ልጅ አሁን እንደውም የጤና extension ፖሊሲው ከፍ እያለ ባለበት ጊዜ ampicillin፣ ፓናዶል፣ ፓራሲታሞል ምናምን የሚባሉትን painkiller መድኃኒቶች understand አለን። ተማረ የምትለውም አልተማረ የምትለውም አለው understanding። ይሄ አይዋጥልኝም። ለውጤት ከመቸኮል ጋር ተያይዞ በአቋራጭ ውጤት ለማግኘት ተያይዞ ይመስለኛል። ሌላውና ትልቁ ጉዳይ አሁንም ግርምሽም አሹም እንደው የኔ ልቦና ከተጋባባችሁ የኢትዮጵያ አትሌቲክስ ፌዴሬሽን ሲቀጡ እሰየው ደስ ብሎኛል ብቻ ነው የእሱ መግለጫ መሆን ያለበት? ያስደነግጣል። ሩሲያን እንመልከት። State doping sponsor ተብላ ታላላቅ አትሌቶቿ እነ ኢዜምባይቫን ጨምሮ ታላላቅ የሚባሉ አትሌቶች ተቀጡ። ኤሌና ኢዜምባይቫ IAAF ውስጥ የዚህ ጉዳይ አምባሳደር ተደርጋ የአውሮፓ አትሌቲክስ ፌዴሬሽን ውስጥ ቦታ ያላት አትሌት ናት። አንገቷን ደፍታለች። ሩሲያ በ state doping case ዋ ምክንያት ከአትሌቲክስ የምታገኘው ገቢ በዓለም አቀፍ ውድድሮች ኦሎምፒክን ጨምሮ በአውሮፓ ሻምፒዮና ላይ፣ በዓለም አቀፍ ውድድሮች ላይ ዝቅ በማለቱ የተነሳ ስፖንሰር ከገንዘብ አንጻር lose ያደረገችው አለ። Image building ከምትለው አንጻር lose ያደረገችው ነገር አለ። ብዙ አደጋ ደርሶባታል። ሩሲያን አይደለንምና እንዲያንሆንም ብሎ ነገር የለም። ሚዲያዎችም ሰፊ ትኩረት ስለማንሰጠው ነው እንጂ image ኣችን እየጠለሸ ነው የሚሄደው። ሁለት አትሌቶች ተቀጡ ሲባል ከዚህ ቀደም አንድ አትሌት ነበረ። ከዚህ ቀደም ሁለት አትሌቶች በዚህ በአበረታች ተቀጥተው ነበረ። ለምን በኮራንበት መድረክ ላይ፣ ቀና ብለን በሄድንበት የአትሌቲክስ መድረክ ላይ አንድ ባለን ውድድር ሲመጣ እናሸንፋለን ብለን ባንዲራ ለብሰን በምንወጣበት መድረክ ላይ አሁን አንገት እየደፋ ስትሄድ ማን ነው ተጠያቂው? የኢትዮጵያ አትሌቲክስ ፌዴሬሽን የችግሩ ባለቤት እኔ አይደለሁም ብሎ ሲቀጡ፣ ጸረ አበረታች መድኃኒት ሲቀጣ ስለቀጣቸው ደስ ብሎኛል፣ አመሰግናለሁ፣ በነካ እጅ ሌሎችንም ቅጣልኝ፣ መፍትሄም መልስም አይሆንም። ምክንያቱም እሱ ነው የሚቆጣጠረው።
አሁን ሁለት ነገሮችን አየን። ቅድም ምንድን ነው ያነሳ ነው? አትሌቲክሱ ላይ ወጥነት ያለው ውጤት እየጠፋ ነው እያልን ነው እኛ።
ተከታታይነት የሆነ።
አዎ፣ የኢትዮጵያ አትሌቲክስ ፌዴሬሽን ደግሞ አይ አሁንም ውጤታማ ነኝ እያለ በግትር በሆነ አቋም፣ አንዳንዴ እኮ ሰው ሲያሳይህ ችግርህን ለአንተ ላይ ይታይህ ይችላል። ግን እንደ መስታወት ነው ማየት ያለብህ። አሃ የሚባለው ነገር ለካ እስኪ ቆም ብዬ ላስብ። የዛሬውን አይደለም ማየት ያለበት። ዛሬ አንድ ወርቅ መጥቶ ሊሆን ይችላል። ከዚህ በኋላ አይደለም ወርቅ ደረጃ ሰንጠረዥ ውስጥ ዲፕሎማ የሚባለውን ሁሉ ላናገኝ እንችላለን። ምክንያቱም ተፎካካሪዎቻችን ከኛ በእጥፍ ጠንክረው እየሰሩ ነው። በእነሱ pace ካልሄድን አወዳደቃችን የከፋ ይሆናል። የምንመካበት አትሌቲክስ ስፖርት ታሪክ ሆኖ ይቀራል ነው እኛ እያልን ያለ ነው። ከውጤት ማጣት ጋር ተያይዞ ወይም ወጥነት ያለው ውጤት በኢትዮጵያ አትሌቲክስ ላይ አለመኖሩ ማሳያ ደግሞ ይሄው 20 እጩዎች ቀረቡ። በወንድም በሴትም አንድም ኢትዮጵያ የለም። ጎረቤታችን ኬንያ በወንዶች ብቻ አራት እጩ አትሌት አላት። የኛ አትሌቶች በረዥም ርቀት ሲበልጧቸው የነበሩት እነ ሲፋን ሀሰን ዛሬ 10 እጩ ውስጥ ተካተዋል በሴቶች ዝርዝር ውስጥ። እኛ የለንም። ከዚህ የበለጠ ውጤት የመዳከም ማሳያ የለም። ሌላም ጨምሩ ከተባለ እናሳይ። የተለያዩ ውድድሮች ላይ አትሌቶቻችን አቋርጠው እየወጡ ነው፣ እያሳየን ነው። ይሄንን እየተናገርን ነው። አሁን ደግሞ ሌላ ምን ነገር ተነሳ? ዶፒንግ። ታዲያ ከዚህ የበለጠ አትሌቲክሱ ወደቀ ከማለት ውጭ ምንድን ነው መባል ያለበት? በዶፒንግ ተነስታ የማታውቅ አገር በቅርብ ጊዜያቶች አበረታች ንጥረ ነገር አትሌቶቻችን እየወሰዱ የኢትዮጵያን ስም እንዴ አሁን ለሩሲያ ያለው ግምት IAAF ምንድን ነው? ሩሲያ ገና እኮ ንጹህ የሆነውም ሰው እኮ ሩሲያ አትሌት እኮ እየተጠረጠረ እኮ ነው። ንጹህ የሆነው ምንም ነገር ያላደረገው አንዴ ስም ከጠፋ መጥፎ ነው።
አንዴ የጠፋ ነው። አንዴ ጨለሸ ነገር
ስለዚህ አትሌቶቻችን በአቋራጭ ለመበልጸግ በአቋራጭ ውጤታማ ለመሆን ከመጣር ይልቅ በጥረታቸው ጠንክረው ይስሩ፣ ውጤት ለማምጣት ይጣሩ። የኢትዮጵያን ስም የእነሱ ስም ብቻ አይደለም እየጠፋ ያለው፣ የሀገሪቷም ስም አብሮ ነው የሚጠፋው። የሀገሪቷ ስም የነ አበበ ቢቂላን፣ የነ ጀግናውን አትሌት ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ የነ ጥሩነሽ ዲባባ፣ የነ ደራርቱ ቱሉ፣ የነ መሰረት ደፋር እና ሌሎች ስማቸውን ያልጠሯቸውን ስም አብረው እያጠፉት ነው። በእነሱ ምክንያት ስማችን ከፍ ብሎ እነዚህ አትሌቶቻችን የኢትዮጵያን ሰንደቅ ዓላማ ከፍ አድርገው አውለብልበው እንባቸውን አንብተው የሰሩትን ታሪካዊ ገድል ትናንት የመጡ አትሌቶች እየተነገራቸው በግልጽ ሆን ብለው አበረታች ንጥረ ነገር ወስደው በአቋራጭ ለመበልጸግ በሚያደርጉ ጥረት የኢትዮጵያንም ስም በአትሌቲክሱ ረገድ መቀመቅ ውስጥ እየከተቱት ነው።
አንድ ነገር እዚህ ላይ ልጨምርና ሞፋራ በተደጋጋሚ ኢትዮጵያን አትሌቶችን አሸነፈና አንድ አስተያየት ተሰጠ። በጣም ያሳቀኝ በጣም የሚያሸማቀቀኝ አስተያየት ነው። ሞፋራ በተደጋጋሚ ኢትዮጵያን አትሌቶችን እያሸነፈ ነው፣ so what do you think ተባሉ እና የተሰጠው መልስ ሞፋራ እኮ በደንብ ለፍቶ እየሰራ ነው። ሌላው ደግሞ technology based ነው። ሞፋራ ለብሶ የሚሮጠው ጫማ spring ይሄ sprint እንዲያደርግ እንዲያፈናጥረውም technology based ነው ተባለ። So እኛ technology based መከተል ማንችል ከሆነ ተፈጥሮ የሰጠን የራሳችን አቅም አለ። ቴክኖሎጂውን ለማጣመር መድኃኒት መዋጥ አይጠበቅብንም። ይህም እንደ ምሳሌ መቅረብ የለበትም። እጅግ አስቂኝ ነው ለኔ። ስፓልዲንግ የሆነ የሚያፈናጥር ጫማም ይሁን ብቻ የፈለገውን technology based ደግሞ እኮ አብዛኞቹ አትሌቶቻችን ታላላቅ ከሚባሉ company ዎች ጋር sponsored ናቸው አይደለ? ናይኪ በል አዲዳስ በል ታላላቅ የሚባሉት company ዎች ጋር technology based ለሞፋራ የተሰራው ለኢትዮጵያ አትሌትም ይሰራል። አንዳንዴ ለማምለጫና ለመውጫ የምንሰጣቸው ምክንያቶች ያሳዝኑኛል እንደ ሀገር።
እንደው እዚህ ጋር ነገር ልጨምር። ሞፋራ ስንተኛው ታላቁ ሩጫ እንደሆነ አላስታውስም እንጂ ያው ብዙ ጊዜ እኔ ታላቁ ሩጫ በኢትዮጵያ መድረክ ላይ ስለማስተዋውቅ እና ሞፋራ ተሳትፎ ነበር። ምናልባት የምታስታውሱ ተመልካቾችም ይኖራሉ ብዬ አስባለሁ። እና 10ኛ ደረጃ ይዞ ነው ያጠናቀቀው ሞፋራ በወቅቱ። ታላቁ ሩጫ በኢትዮጵያ አዲስ አበባ ላይ ነው የተወዳደረው እና የኛ አትሌቶች በወቅቱ ስማቸው የገነነበት ወቅት ነበር። ሞፋራ ታላቁ ሩጫ እንኳን እዚህ አዲስ አበባ ላይ መጥቶ ተወዳድሮ 10ኛ ደረጃ ላይ ከወጣ በኋላ እየሰራ እያሻሻለ የኢትዮጵያን አየር ንብረት በራሳችን አየር ንብረትና በራሳችን ሜዳ ላይ ተለማምዶ የማይደፈር ሆኖ ለረጅም ጊዜ በ10 ሺህም በ5 ሺህም አዎ ውጤታማ ሆኖ እዚህ ደረጃ ላይ ደርሷል።
የማይታሰብ የነበረውን
ስለዚህ ከዶፒንግ ይልቅ ልክ እንደ ሞፋራ ከታች ጀምረን እየሰራን፣ ቅድም እኮ ተናግረነዋል ሁላችንም። እና ኃይሌ ገብረስላሴ እኮ በአንድ ቀን ብቅ ብለው አይደለም እኮ ውጤታማ የሆኑት። ኃይሌ ገብረስላሴ እኮ እስከ ትምህርት ቤቱ ድረስ በሕፃንነቱ ጀምሮ ደብተሩን ይዞ እየሮጠ መከራና ስቃይን አልፎ ነው። ያን መከራና ስቃይ ደግሞ ቁጭ አድርጎ ሊነግረን የሚገባው ኃይሌ ገብረስላሴ ነግሮናል። በታሪኩ ተምረናል። እነ ቀነኒሳ በቀለ እዚህ ደረጃ ላይ እኮ የደረሱት እኮ አፈር ልሰው እኮ ነው። ስንት መከራ አይተው እኮ ነው። ስንት ስቃይ አይተው እኮ ነው።
በነገራችን ላይ ከ10 ከ15 አንድ group ውስጥ ካሉ አትሌቶች በጣም ሰርቷል ከተባለ አንድ አትሌት ነው የሚወጣው። ሌሎቹ በጣም የሚመክኑ ናቸው። ያችኛዋን ቦታ ለማግኘት እድሉን ካገኘህ ደግሞ በዶፒንግ መጠርጠር ደግሞ በጣም አደገኛ ነገር ይሆናል።
ከብዛት ጥራት የምንለው አንዳንዴ ኋላ ቀር የሆነ አባባል አለ። ለምሳሌ አባባሉ ልክ የሚሆንባቸው ነገሮች አሉ። እንዲህ ስል አሁን 15 አትሌት ይዘህ አንድ ማውጣት የ system ችግር ነው ለኔ። 20 አትሌት ይዘህ አንድ አትሌት ማውጣት የ system ችግር ነው። System ኡ ችግር እንዳለበትማ በዚህ ሀገር አትሌቲክስ ላይ አትችሉም የተባሉት እነ ኤልዳና አቢ ለገሰ፣ እነ ማርያም ዩሱፍ ጀማል እንዲሁም ደግሞ እነ ሲፋን ሀሰንም እየተመለከትን ነው። ውጤታማ መድረኩን ሲያገኙ አትሌቲክስ ደግሞ career ነው። Through career በየዕለቱ ቅድም ግርማቸው እንዳለው develop እያደረከው የምትሄደው ነገር ነው።
ጥሩ፣ ናሁ ስፖርት ሳምንታዊ ዝግጅታችን እንደቀጠለ ነው የሚገኘው። ካፍታ ቆይታ በኋላ እንመለሳለን። ሌሎች ርዕሰ